ሌላኛው ጥያቄ አሰላሙ አለይኩም ወረህመቱላሂ ወበረካቱ ካሉ በኋላ ጀዛኩሙላሁ ኸይረን ኡስታዙና፣ የኔ ጥያቄ በሀገራችን አብዱልፈታህ፣ አብዱልረዛቅ፣ አብዱልከሪም የመሳሰሉ ስሞች በጣም ይበዛሉ አልሐምዱሊላህ። ነገር ግን በአጭር አብዲ ብለው ይጣራሉ ሰዎች። ያኒ እንዴት ይታያል ነው አብዲ ብሎ በነጠላ መጥራት ነው ጥያቄው።
በመሰረቱ ያው አብደላህ፣ አብደልረዛቅ፣ አብደልሐሚድ፣ አብደልመጂድ፣ አብደልከሪም፣ አብደልፈታህ፣ አብደልረኡፍ ማለት የአላህ ስም ነው። ያው አብዱላህ እንደማለት ነው። ዞሮ ዞሮ ሁሉም ያው አብዱላህ እንደተባለ ለዚህ ብለው خير أسمائكم አብዱላህ አብዱራህማን ነቢ አለይሂ ምርጥ ስማቸው አብዱላህና አብዱራህማን። ያው አብዱረዛቅ አብደላህ ማለት ነው። አብደልከሪም አብደላህ ማለት ነው። አብደልሐሚድም አብደላህ ማለት ነው። አብደልመጂድም አብደላህ ማለት ነው። ለአላህ እንግዲህ 99 ስሞች አሉት ብሎ ያው ነቢዩ እንደተናገሩ በ99 ስም ባይቆምም ብቻ ቁርአን ላይ የጠቀሱ ወይም ያፈዛቸው ጀነት የሚገባ 99 ስሞች አሉት ብለዋሉና ይሄን አካል አብዲ ማለቱ በቃል ደረጃ ስናይ አብዲ በእኔ ባሪያው ማለት ነው ትርጉሙ። ግን ሰዎች የሚጠቀም ለቅንጦት ነው። ይሄ ማለት ተርኺም የሚሉት ነገር የቅንጦት ስም አብዲ አብዳ የተባለው ለማቆላመጥ ቆርጠው የሚጠሩት ስም ነው። ቢሆንም ግን አብደላህ መባል አለበት። ይሄን ባይጠቀሙት ይመረጣል። ንያቸው ግን የፈለጉት የኔ ባሪያ ለማለት አይደል የተፈለገው። ስሙን አብደላህ የሚል አብድዬ አብድዬ እንደማለት አብዱዬ የቅንጦትና የማቆላመጥ ስም ነው። ቢሆንም ግን አብደላህ የተባለ አብደላህ፣ አብደረዛቅ፣ አብደራህማን፣ አብደልከሪም ነው ብለን መጥራት አለብን። ሀዛ ወላሁ አዕለም።